አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። ውዶቼ ዛሬ ይዤላችሁ የመጣሁት ጠጉራችን ስናበጥረው ማለት ነው፣ ታጥበነው እሱ እንትን ምንልበት ማለት ነው። እሱን የምናለሰልስበት እና እንዳይወጣ የሚወጣ ጠጉር የሚበጣጠስ ለሱ በጣም አሪፍ ነው። ታጥበን ስንሰራው ማለት ነው። እኔ አሁን እዚህ ጋር የእንትን ጁብና እንትን ያለቀበት ጠርሙስ ያው እንትን አዘጋጅቼ ያለው እዚህ ጋር ጥቁር አዝሙድ አለኝ። እዚህ ጋር ጉርንፉል አለኝ ማለት ነው። ጉርንፉል አለኝ። አሁን እዚህ ጋር 2 ማንኪያ ብስሚላህ ረህማን ራሂም በትንሹ በትልቁ እንደ ፍላጎታችን እኔ አሁን አንዴም ሆነ ሁለቴ አንዴ እጠቀምበታለሁ ማለት ነው። በትንሹ ማንኪያ 2 ማንኪያ አረጋለሁ። ካላችሁ ያው እንትን የጉርንፉሉ ዱቄቱም ከሆነ ችግር የለም። አሁን ትንሽዬ እንትን አረጋለሁ። እዚህ ጋር ሙቅ ውሃ አለኝ። ሙቅ ውሃ ጨምርበታለሁ ማለት ነው። ማሻአላህ ነው። በኋላ ሙቅ ውሃው እንትን ይለዋል፣ የራሱ እንትን ያወጣውና ጥቁር ይሆናል ማለት ነው። ከቁርንፉዱ ከእንትኑ ጋር ይዋሃዳል። ማሻአላህ ነው። ከዛ በደንብ አረጌ ከድነውና አስቀምጠዋለሁ ማለት ነው። ሲበርድ እንትኑ ሲቀር እንትን ሲልልኝ ዛሬ እንትን ካልኩት ነገ ከነገ ወዲያ አረጌ አጥልዬ ማለት ነው። በዚህ እንትን እለዋለሁ፣ በዚህ እንትን እለዋለሁ ማለት ነው። እጠቀመዋለሁ። ጠጉሬ እያበጠርኩኝ በዚህ ያለሰልሰዋለሁ። በጣም አሪፍ ነው። ተጠቀሙት። በጣም ቆንጆ ነው። ያው ተጠቅሜዋለሁ እኔ ብዙ ጊዜ ማለት ነው። ይሄ ጥቁር አዝሙትና እንትን ጉርንፉል ማለት ነው። እና ጠጉሩ ለሚበጣጠስበት ሰው ለሚወጣ ሰው በጣም አሪፍ ነው። ቆንጆ እንትኑ ራሱ ይሄ የዝንጅብሉ ዱቄቱ ራሱ ጨምራችሁ በጣም አሪፍ ነው። የዝንጅብል ዱቄት እንትን ደግሞ የቁርንፉል ዱቄት፣ የዝንጅብል ዱቄት፣ የጥቁር አዝሙቱን ዱቄት ፈጭታችሁ ማለት ነው። በዘይ ዘይቱን ራሱ እንትን ብላችሁ አመሳችሁ ልትታጠቡ ስትሉ በሱን ትቀቡታላችሁ ማለት ነው። እና በጣም ቆንጆ ነው። ከዛ አንድ ሰዓትም ቢሆን 2 ሰዓትም ጊዜ እንደ ጊዜ ካላችሁ ማታ ተቀብታችሁ ራሱ ጠዋት ብትታጠቡት በጣም አሪፍ ነው እላችኋለሁ። ከዛ ታጥባችሁ ቅባታችሁ ከመቀባታችሁ በፊት በዚህ ያለስልሳችሁ ከዛ ቅባት ተቀብታችሁ ምን ትሉታላችሁ ማለት ነው። ለስሩም ለጫፉም በጣም አሪፍ ነው እና ተጠቀሙት። በጣም ቆንጆ ነው እላችኋለሁ። እዚህ ጋር ስላጠዳሁት ነው፣ ያው ደረቅ ነገርም ስለሆነ ጣውላውን በጣም ንጹህ ነው። እኔ ማንኛውም ነገር ስጀምር አጽድቼ ነው የምጀምረው። ያው መጀመሪያ ተጽዳት ነው የሚጀምረው ማለት ነው። ያለ ጽዳት ምንም እንትን አይልም። ያው ቁርንፉዱና ጥቁር አዝሙቱ ለጠጉሬ ላለሰለስበት እንትን አልኩት። አሁን ደግሞ ሌላ እዚህ ጋር ማለት ነው ለፊቴ ፊታቸው አሁን ትንሽ አሁን ብርዱ እንትን ብሏል። ለእንትን ለሞተ ቆዳ ደግሞ እንደዚህ ለሚቆረል እንትን ለሚል ለሚደርቅ ለሱ እዚህ ጋር አሁን ዚባዲ አረጋለሁ። አንድ ማንኪያ ዚባዲ አረጋለሁ። አንድ ማንኪያ ዚባዲ አደረግኩኝ። ከዛ እዚህ ጋር እንትን የተፈጨ የሹፋን አለ ማለት ነው። ሾርባ የምንሰራበት ይሄ ተፈጭቷል። ቂጣ ሊሰራበት ፈጭቼዋለሁ። ቂጣ ይሰራበታል። በጣም አሪፍ ነው ለቂጣው ራሱ ማለት ነው። ስፖርት እንደዚህ የጤና ችግር ያለበት ሰው ይጠቀመዋል ማለት ነው። እኔ አሁን አንድ ማንኪያ አደርገዋለሁ። የሹፋን የአጃው ዱቄት ማለት ነው። እዚህ ያው ሹፋን ይባላል። ኢትዮጵያ አጃ ነው የሚባለው። አሁን አንድ ማንኪያ አደርጋለሁ ማለት ነው። ሌላ ደግሞ በሹፋኑ ላይ ትንሽዬ ማር፣ አስሊ ማር ነው፣ ማሻአላህ ነው። ትንሽዬ ማር አደርግበታለሁ። በጣም ቆንጆ ነው ለፊታችሁ እና በደንብ አማስለዋለሁ። ማር፣ ዚባዴ፣ ሹፋን ማለት ነው። እንደዚህ በደንብ አርጋችሁ ትጠቀሙታላችሁ ማለት ነው። እና በጣም ቆንጆ ነው።
ፊታችሁ ያለሰልሰዋል። ይሄ እንትን ያለው የደረቀው ቆዳ የሞተ ቆዳ ካለ በደንብ አድርጎ ይጠርገዋል ማለት ነው። ትንሽ ማሩ አሁን ትንሽ ቅዝቃዜ ስላለ ደረቅ ብሏል ማለት ነው። በደንብ አድርጉና አለሰልሱትና ፊታችሁ ታጥባችሁ ይሄን ተጠቀሙት። አንዳንዴ ያው ዘይቱን ትንሽ ሳይበዛ ማድረግ እንችላለን፣ ነሻ ማድረግ እንችላለን ማለት ነው። በጣም ቆንጆ ነው። የሚበላ ነገር ነው፣ ምንም ችግር አያመጣም። እኔ እጠቀመዋለሁ ማለት ነው ሁሌ እላችኋለሁ ውዶቼ። አንዳንዴ ራሳችንም መከለንትን መጠበቅ አለብን። ዋና ከራሳችን ከኛ ነው የሚጀምረው። እኛ ከሌለን ሁሉም ነገር የለም ማለት ነው። ይሁን ነው የምንለፋለት፣ የሰው ፊት የሚገርፈን ለመኖር ብለን ነው። እኛ ስንኖር ነው ሁሉም ነገር። እህቶቼ ራሳችሁ ጠብቁ ማለት ነው። አላህ ይጠብቀን። ከአላህም ጋር ያው ለሁሉም ነገር ስበብ አለው። لكل شيء سببا ይባላል። አታስቡ፣ አትጨናነቁ። ነፍሳችሁ በሆነ ባልሆነ ነገር አታጨናንቋት። ጭንቀት ሲበዛ ጥሩ አይደለም፣ ያልሆነ ቦታ ይወስዳል ማለት ነው ውዶቼ። እና ይሄ አሁን ፊቴ ታጥቤ ማለት ነው በንጹህ ፊት እቀባዋለሁ። ከዛ በውሃ ብቻ ነው የምታጠበው፣ ሳሙና አላስነካውም። በደንብ አድርጌ በውሃ ታጥቤ ከዛ ይቀባውና ፊቴ ታጥቤ እቀባዋለሁ። ከዛ ከተቀባሁት በኋላ 15 ደቂቃ 10 ደቂቃ ሲደርቅ በደንብ አድርጌ አሸዋለሁ፣ ያረግፈዋለሁ ማለት ነው። ያ እንትኑ ቶሎ ብዬ እኔ ውሃ አላስነካውም። የሆነ ሁሉም እንደ ፍላጎት ነው። አሸዋለሁ፣ አረግፈውና ያ የእንትን ያለ የሞተው ቆዳ ጥቁር ነገር ነጠብጣብ ካለብን ይዞት እንትን ይሄዳል ማለት ነው። በደረቅ አሸዋለሁ። ከዛ በውሃ ታጠበዋለሁ ማለት ነው። ውሃ ታጥቤ ባላችሁ ነገር ዘይቱ የሚስማማችሁ ከሆነ ወይራ ዘይት በጣም አሪፍ ነው። ትንሽ ሳይበዛ እጃችሁ አስነክታችሁ ፊታችሁ እንደዚህ ለስለስ ማድረግ። ይሄ አሁን ይሄን ስትታጠቡት ይደርቃል ማለት ነው ፊታችን። የዛኔ አይደለም ለውጡ የሚያሳየን፣ ቀስ በቀስ ነው። ፊታችሁ ይጨማደዳል፣ እንደዚህ ይዛችኋል። እንደዚህ እንዳይሆን ዘይቱን ያላችሁ ክሬም ይስማማችሁ ክሬም ለፊታችሁ ማለስለስ አለባችሁ ማለት ነው። በጣም ቆንጆ ነው። በሳምንት ወይ ሁለቴም አንዴም ቢሆን እንደ ፍላጎታችሁ ነው ማለት ነው። እኔ አሁን በሳምንት ሁለቴ እቀባዋለሁ። አንዳንዴ አንዳንዴ በወር ሁለቴም እቀባዋለሁ። ያው ስራም ሲበዛ አንዳንዴ የራሳችንም ጊዜ አናገኝም። Busy ስንሆን በቃ ባገኘን ጊዜ መጠቀም ነው ማለት ነው። ራሳችን መጣል የለብንም። አሁን እኔ የፊቴን እቀባለሁ። ይሄን እንትን ሲልልኝ አሁን ሳይሆን ነገ ነው ጠጉሬ እንትን ብዬ አበጥሬ እያበጠርኩ እንትን እልበታለሁ። ያው ትላንት አልተመቸኝም ነበር፣ የጠጉሬ ማስክ እየሰራው ነበረ፣ አላሳየኋችሁም ማለት ነው። ኢንሻአላህ ሌላ ጊዜ አሳያችኋለሁ። እሱንም በዚህ ባዴ የጥቁር አዝሙድ ዘይትና የቁርንፉድ ዘይት ነበረኝ፣ በሱ አርጌ ተጠቅሜው ነበረ። በጣም አሪፍ ነው። አሁን እሱን ትላንት ታጥቤ ዘይት ቀብቼ ይሄ የዘፈንተኛ አልነበረም ያልቆብኝ ነበረ። አራት አምስት ቦታ ይዤዋለሁ። ደግሞ 2 ቀን 3 ቀን ቆይቼ በዚህኛ እያበጠርኩ እያለሰለስኩ እንደዛውም እንትን እለዋለሁ። ዛሬ ጠጉራችን አራት ቦታ ከያዝነው 4 ወይ 2 ቀን ቆይተን ወይ በማግስቱ አራቱ ስምንት ቦታ እየሰራን እየሰራን፣ እኔ አሁን እኮ ጊዜ አግኝቼ ሳይሆን ጠዋት ዙሁር ውዱእ ላረግ ስገባ አንዷ ፈትቼ ሁለት ቦታ አደርጋታለሁ። አሁንም አስር እንደዚህ ውዱእ ላረጋ ስገባ አንዷ ሁለት ቦታ አረጋታለሁ። መግሪብም እንደዛ፣ ኢሻም እንደዛ፣ እንደዚህ እያደረግኩ ቁጭ ብዬ ሳይሆን ውዱእ ላረግ በገባሁበት እዛ በመስታወቱ ፈትቼ አበጥሬ ሁለት ቦታ አረገዋለሁ ማለት ነው። ጊዜ አይጨርስም ማለት ነው። ዋና ነገር ለራሳችን ቦታ ከሰጠነው እንትን ካለን ሞራል ከተነሳሰን ጊዜ አይጨርስም። ለማንኛውም ነገር ጊዜ አይጨርስም። ብቻ ዋና ሞራል መኖር ነው ማለት ነው። ከነፍስ የሚብስ ነገር የለም። ሁሉም ነገር ይሄ ሁሉም የምንለፋው የተሰደድንም የምንስቃይም ለራሳችን ያልፍልናል፣ የተሻለ ኑሮ እንኖራለን ብለን ነው ማለት ነው ውዶች። አሁን በጣም ለስለስ ብሏል። ይኸው እቀባዋለሁ ለፊቴ ማለት ነው። ተቀብቼ በንጹህ ውሃ ታጠበዋለሁ እላችኋለሁ ውዶቼ። እናንተ ተጠቀሙት፣ በጣም አሪፍ ነው። እኔ አሁን ፊቴ እየተቀባው ስለማላሳያችሁ መቼም እላችኋለሁ። አልሐምዱሊላህ ዲን ልእስላም አግዶኛል። እኔ ፊቴ አላሳየም እላችኋለሁ ውዶቼ፣ ተጠቀሙት። ቆንጆ ነው በጣም ለእጃችሁ፣ ለእግራችሁ፣ ለአካል ሁሉም የሞተ ቆዳ ያነሰዋል ማለት ነው። ሲደርቅ እንትን ያለው ይዞት ይወጣል እና ለዛ ነው እላችኋለሁ ውዶቼ። አንዳንዴ በቡና በዘይት ዘይቱን በጣም አሪፍ ነው። አንዳንዴ ሰው ሱካር ያደርጋል። ለፊት ሱካር ብዙም ጥሩ አይደለም፣ ለሰውነት ከሆነ ነው እንጂ እንትን አሁን ለሰውነት ሱካር ሚስክ ተጨምሮ ማለት ነው ከነሻ ጋር በጣም አሪፍ ነው፣ ያነሷል። ግን ለፊት ይሄ ሱካሩ ከርዳዳ ስለሆነ ለፊታችን ይጎዳዋል። ፊታችን ቆዳ በጣም እንትን ነው፣ ስስ ነው ማለት ነው። ትንሽ ነገር ይበቃዋል እላችኋለሁ ውዶቼ። የዛሬ ቪዲዮ ይሄን ይመስላል። እኔ የተጠቀምኩት ነገር እናንተም እንድትጠቀሙት፣ እኔ ያማረኝ ነገር እናንተም ያምራችኋል ብዬ ነው ይዤላችሁ የመጣሁት እና share፣ comment፣ subscribe አድርጉኝ፣ አበረታቱኝ። الله يسعدكم في الدنيا وفي الآخرة። سلام عليكم ورحمة الله وبركاته። ይሄ ሹፋኑ ነው፣ ሌላ ነገር አይደለም። በአረበኛም በእንትን ይሄ በአረበኛ ሹፋን ነው፣ በእንግሊዝኛው ሹፋን ነው። አያችሁት? እና ያው በእንግሊዝኛውም በአማርኛውም ያው እንግሊዝኛ የማይችል የአረበኛ፣ አረበኛ የማይችል እንግሊዝኛ ሁሉም የሚጠቀምበት ነው። ይሄ ቆንጆ ነው ለሆዳችን እንትን የሚል ነገር ለሰውነታችንም ቆንጆ ነው ማለት ነው። እላችኋለሁ ውዶቼ። አስተውደትኩም ሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።